የአላህን ባሪያዎች ሴቶችን እንዳትከለክሏቸው መስጂድ ሄዳለሁ ያሉ እንደሆነ፣ وبيوتهن ቤታቸው ደግሞ ለነሱ የሚሻላቸው እሱ ነው። ምዕራባውያን እስከ ቅርብ ጊዜ ድረስ ይሄ ዘመነ በሚባለው ዘመን ላይ ሴት ልጅ ምንድን ነው ቦታዋ? እንስሳ ናት እንበላት፣ ሰው ናት ልንላት ተገቢ አይደለም። እንስሳ ናት እንበላት ወይስ እንበላት ብሎ ቆርስጦስ ነው የሚባለው። እሱ ምንድን ነው ያለው? መርዛማዋ አትክልት ብለን እንበላት። አይ አይደለም፣ እንደዛ ሳይሆን ለወንድ ልጅ አገልግሎት የተፈጠረች የሆነች material የሆነች ዕቃ ብለን ብንሰይማት አይሻልም ብለዋል። ከዚያም ወረዱና አይ እንደዛማ ብለን አንልም፣ የምንወልድባት ናትና እንደዛ ብለን ከምንል ለወንድ ልጅ እርካታ እና ዘር ማስቀጠያ የተፈጠረች አንድ ፍጡር ብለን እንበላት፣ ሰው የሚለው ስያሜ ሊሰጣት አይገባም የሚል ክርክር እስከ ቅርብ ጊዜ ድረስ ነበራቸው። ማርያም ናት ዓለይሂ ሰላም የነሱ አርአያቸው እንደሚሉት እሷ ናት። هل رأى منكم أحد አንድ ሰው እንኳን ማርያምን ዓለይሃ ሰላም አንድ ቀን የፀጉር ዘለላ ወጥቶ ስዕሏን አይታችሁ ታውቃላችሁ? وإن لم تكن هي ያ ስዕሉ የማርያም ባይሆንም ዝም ብሎ ኸያል ነው ትሆናለች ብለው ብቻ ውብ ስዕል ስለዋል። Okay ማርያም ናት ብለው ስለዋል። ግን አንድ ቀን ማርያምን ክፍት ሆና ተገላልጣ ያያችሁበት አለ? የለም።
Subscribe በማድረግ ቤተሰብ ይሁኑ።
كما قال سبحانه وما خلقت الجن والإنس إلا ليعبدون። የሰው ልጆችንም ይሁን አጋንንቶችን የፈጠርኩበት ዓላማ እኔን ብቸኛ አድርገው እንዲገዙኝ ነው በማለት الله جل وعز የተፈጠርንበትን ዓላማ ለሴቱም ለወንዱም ነገረ። إذن وما خلقت الجن والإنس ብሎ ሲል አጋንንትንም ሆነ ሰውን ብሎ ሲል እዚያ ውስጥ ሴትም አለች። إذن في التكاليف በማዘዙ ረገድ ላይ ሁለቱም እኩል የሆነ ታዛዥነት አላቸው። ከሴት ልጅ ማንነት ጋር የሚሄዱ ለሴት ልጅ ጫና የሚሆኑ ነገሮች በሙሉ በእስልምና ሃይማኖት ምን ተደርጓል? ተናዙል ተደርጓል፣ ታልፏል። ለሴት ልጅ ክብር ሲባል ለምሳሌ ሶላተል ጀማዓ መስጂድ ተመላልሶ መስገድ لا جماعة ولا الجمعة ሁለቱንም ተመላልሶ መስገድ ሴት ልጅ ላይ ግዴታ አልሆነባትም። የፈለገች እንደሆነ ደግሞ ክብሯ ሊነካ አይገባም። قال الحبيب صلى الله عليه وسلم لا تمنعوا إماء الله مساجد الله وبيوتهن خير لهن። የአላህን ባሪያዎች ሴቶችን እንዳትከለክሏቸው መስጂድ ሄዳለሁ ያሉ እንደሆነ وبيوتهن ቤታቸው ደግሞ ለነሱ የሚሻላቸው እሱ ነው አሉ ነቢዩ صلوات ربي وسلامه عليه። إذن ግዴታ አይደለም መስጂድ ተመላልሶ መስገድ በወንድ ልጅ ግድ ሲሆን፣ ሴት ልጅ ግን እቤት ብትሰግድ ይሻላታል። ለተለያየ ምክንያት መስጂድ ሄዳለሁ ብላ ያለች እንደሆነ ግን እንዳትከለክሏታል። ኢብኑ ዑመር رضي الله عنهما ይህንን ሐዲስ ሲያስተላልፉ ልጃቸው ሳሊም አጠገባቸው ቁጭ ብለው ያደምጣሉ። والله لأمنعنهن አሉ። والله لأمنعهن አሉ። እኔማ ወላሂ ከለክላቸዋለሁኝ አሉ። غضب ابن عمر رضي الله عنهما قائلا ثم قال እኔ ነቢዩ صلى الله عليه وسلم መስጂድ ሄዳለሁ ብለው ካሉ እንዳትከለክሏቸው ብለዋል ብዬ የነገርኩ ምለህ ተገስደህ ደግሞ ወላሂ ከለክላቸዋለሁ ብለህ ትላለህ። ከአሁን በኋላ አላናግርህም አሉ። እንዴት ነው የነቢዩ صلوات ربي وسلامه عليه አስተምሮ መጥቷል ብዬ እየነገርኩ እንዴት ነው ከለክላቸዋለሁኝ ብለህ ወላሂ ብለህ የምታረጋግጥልኝ? በማለት ኢብኑ ዑመር ተቆጡና ወላሂ ካሁን በኋላ አላናግርህም ብለው አሉ። ከዛ በኋላ ሽማግሌ ገብቶ አስታርቋቸው ብዙ ከቆዩ በኋላ አናገሯቸው። الشاهد إخواني لا تمنعوا إماء الله እንዳትከለክሏቸው ወደ መስጂድ እንሄዳለን ያሉ እንደሆነ መብታቸው ነው። እዛ በመሄዳቸው አማካይነት የሚጠቀሙት ነገር አለ ብለው ካመኑ ይሂዱ፣ እንዳትከለክሏቸው በማለት الله سبحانه وتعالى ከለከለ። ነቢዩ ከለከሉ صلى الله عليه وسلم። إذن تكريم عام وتكريم خاص ለየት ያለ ክብር አለ ለሰውም ልጆች በሙሉ የተሰጠ ለሴቱም ለወንዱም خاص I mean عام የሆነ ጥቅል የሆነ ክብር አለ። ولقد كرمنا ብሎ ያለው እንደገና ደግሞ خاص የሆነ ለየት ያለ ክብር አለ። وهي الكرامة ብለን የምንላት ለየት ያለችዋ ክብር الله جل وعز ለውድ ባሪያዎቹ ብቻ የሚሰጠው። قال سبحانه وتعالى: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا ثم قال إن أكرمكم عند الله أتقاكم። እናንተን የሰው ልጆችን ከሴት ከወንድ ፈጥረናችኋል። የተለያዩ ጎሳና የተለያየ ነገድ እንዲኖራችሁ አድርገናል። ያንም ያደረግንበት ምክንያት ልትተዋወቁ ነው እንጂ በጎሳ ልትከፋፈሉ በብሔር ልትለያዩ ሳይሆን እንድትተዋወቁ ነው። ከየት መጣ የት ወጣህ እንዲባል ነው። ثم قال سبحانه وتعالى እኔ ዘንዳ ግን ልዩ ክብርና ቦታ የሚያሰጣችሁ ነገር የጎሳችሁና የብሔራችሁ የከለራችሁና የማንነታችሁ ነገር ሳይሆን إن أكرمكم عند الله أتقاكم በማለት ኻስ የሆነ ክብር ለሙተቆች እንደሰጠ الله جل وعز ነገረን። إذن إخواني፣ በዚህ ደረጃ ሁለቱንም አላህ ካከበረ የሴት ልጅ ክብር በኢስላም መነጽር ስናየው ምን ይመስላል ስለሚለው በደንብ አድርገን ልናጤነው ይገባል። በተለይ በዛሬ ዘመን ላይ ሙስሊም እህቶቻችን ላይ ብዥታ እየፈጠርን ባለበት ዘመን ላይ፣ ሂጃብና መሰል ነገሮችን አስመልክቶ፣ ሙዚቃና መሰል ነገሮችን አስመልክቶ ብዥታ እየፈጠርንበት ባለን ዘመን ላይ ይህንን ርዕስ መዳሰስና መጠቆም አስፈላጊ ብቻ ሳይሆን አንገብጋቢ በሆነበት ዘመን ላይ ነው ያለነው። إذا كان الحرب مع أعداء الله عز وجل፣ ጦርነቱ መመላለሱ መነጋገሩ ከአላህ ጠላቶችና ከኢስላም ጠላቶች ጋር ከሆነ ያ ችግር የለውም። በሑጃው በምኑ በምኑ ታወረዋለህ። ግን እርስ በርስ ከሆነ መጓተቱ ትንሽ ሙሲባው የከፋ ይሆናል። وخاصة ዲናቸውን የማያውቁ ሰዎች ዘንዳ የሚባለው ነገር እውነት ስለሚመስላቸው ለካስ እውነታው እዚህ ጋር ነው፣ ተበድለናል፣ አጥተነዋል ማለት ነው በማለት ሌላ የተሻለ ነገር የተገኘለት ይመስለውና ከሃይማኖቱ የሚያስወጣውን ነገር ሊተገብር or ሊሞክር or ሊከጅል ይችላልና መዳሰሱ አስፈላጊ ነው። أيها الأحبة، الإسلام كرم المرأة بالإطلاق። እስልምና ሃይማኖት ሴት ልጅን ያለምንም እዚህ ጋር ቀረች ሳይባል አክብሯታል፣ አልቋታል። قبل الإسلام ከነቢዩ صلوات ربي وسلامه عليه መላክ ቀደም ብሎ ዓለም ላይ عند العرب وعند العجم ሴት ልጅ የነበራትን ቦታ ስታየውና ከዚያ በኋላ ደግሞ ኢስላም ለሴት ልጅ ከ1400 ዓመት ቀደም ብሎ የሰጣትን ቦታ ስታየው እውነትም አክብሯታል፣ ክብር ይብቃት በኢስላም ብለህ እንድትናገር ያበቃል። وخاصة እህቶች ይህም በደንብ አድርገው ሊያጤኑት ይገባል። قال سبحانه: وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم። ከዚያ ቀደም የነበረው የማህበረሰብ ክፍል ሴት ልጅ ወለድክ በሚባልበት ጊዜ ሞራሉ ስብር ብሎ አንገቱን ደፍቶ وهو كظيم ያዘነ የተከፋ ሆኖ አንገቱን ይደፋል። ثم قال يتوارى من القوم ከሰዎች መደባበቅ ይይዛል። ፊት ለፊት ላይ ሰው ሲያገኘው እንኳን ደስ ያለ ሴት ወለድክ አይደል መባል ውርደት ስለሆነ፣ አያገሌ እኮ ሴት ወለደ መባል ውርደት ስለሚሆንበት ሰዎች ያገኙት እንደሆነ ፊት ለፊቱ ላይ ሲመጣ እንዳላየ ሆኖ ወደ ሌላ መንገድ ተቀይሶ ይሄዳል አለ الله جل وعلا። يتوارى من القوم በቃ ሰዎች እንዳያዩት የሚችለውን ያህል ጥበቃ ወይንም ድብብቆሽ ያደርጋል። በምን? من سوء ما بشر به የተበሰረበት ነገር የከፋ ስለሆናል። بمعنى ሴት ልጅ መውለዱ። ثم قال أيمسكه على هون يفكر على نفسه በራሱ ማሰብ ይጀምራል። ويقول أيمسكه على هون ውርደቴን ተላብሼ እችን ልጅ ላሳድጋት ሊያዛት፣ أم يدسه في التراب ወይስ አፈር ላልብሳት ብሎ ይላል አለ الله جل وعز። ምንድን ነው ማድረግ ያለብኝ ይላል። ألا ساء ما يحكمون እነዚህ ሰዎች የሚፈርዱት ፍርድ፣ የሚወስኑት ውሳኔ፣ የሚያስቡት እሳቤ ምንኛ ከፋል። ምን ማለት ነው? الملائكة بنات الله ይሉ ነበረ። መላይካዎች የአምላክ የአላህ ሴት ልጆቹ ናቸው ይሉ ነበረ። إذن መላእክቶች ሴት መላእክት የአላህ ልጆች ናቸው ብለው እያሉ ለኔ ሴት ወለዳችሁ ሲባሉ ደግሞ ሞራላቸው ስብር ይላል አለ። ቢያንስ እንደው ለእነሱ የፈለጉትና የወደዱትን ወንድ እንኳን አያረጉልኝም ነበር። እንደው ማድረጋቸው ካልቀረ መሆን አልነበረበትም። ከሆነ አይቀር ግን ወንድ ልጅ አለው ብለው አይሉኝም ነበር? እንደ ነሳራዎች ዒሳ ልጁ ነው ብለው እንዳሉት አይሉኝም ነበር? ሴት ልጅ ወለደ ብለው ይላሉ። ራሳቸው ሴት ሲወልዱ ደግሞ ውርደት ስሜት ይሰማቸዋል። አለ አላሁ ጀለ ወዐዝ። هذه كانت مكانتها قبل بعثة الرسول صلى الله عليه وسلم። ነቢዩ ከመላካቸው በፊት ቦታቸው ይሄ ነበረ። ሴቶች ዓለም ላይ በብዛት ይሄ ነበረ ቦታቸው። ምዕራባውያን እስከ ቅርብ ጊዜ ድረስ ይሄ ዘመነ በሚባለው ዘመን ላይ ሴት ልጅ ምንድን ነው ቦታዋ? እንስሳ ናት እንበላት፣ ሰው ናት ልንላት ተገቢ አይደለም። እንስሳ ናት እንበላት ወይስ እንበላት ብሎ ቆሮስጦስ ነው የሚባለው። እሱ ምንድን ነው ያለው? መርዛማዋ አትክልት ብለን እንበላት፣ መርዛማዋ ዛፍ ብለን እንበላት። እሷ የምታመርተው ምርት የበላ ሁሉ የሚታመምበት የሚሞትበት መርዛማዋ ዛፍ ብለን እንሰይማት ብለው ነው ያሉት እስከ ቅርብ ጊዜ ድረስ። ዛሬ ለሴት ልጅ ክብር ተከራከርን። ኢስላም ሂጃብ ልበሺ አላት። ኢስላም وقرن في بيوتكن ብሎ አላት። ኢስላም አትወዳደሪ ብሎ አላት። ኢስላም እንደዚህ ብሎ አላት ብለው የሚሉት ሁላ፣ ኢስላምን ለማጠልሸት የሚሞክሩት ሁላ እስከ ቅርብ ጊዜ ድረስ፣ ምናልባት ከ200 ዓመት ወደዚህ እስካለው ጊዜ ድረስ ምንድነው ብሎ ይሉ የነበረው? መርዛማዋ ዛፍ ብለን እንበላት ብለዋል። ከዚያ ወረድ አሉና ለምን የእንስሳን ቦታ አንሰጣትም ብለዋል። አይ አይደለም፣ እንደዛ ሳይሆን ለወንድ ልጅ አገልግሎት የተፈጠረች የሆነች material የሆነች ዕቃ ብለን ብንሰይማት አይሻልም ብለዋል። ከዚያም ወረዱና አይ እንደዛማ ብለን አንልም፣ የምንወልድባት ናትና እንደዛ ብለን ከምንል ለወንድ ልጅ እርካታ እና ዘር ማስቀጠያ የተፈጠረች አንድ ፍጡር ብለን እንበላት፣ ሰው የሚለው ስያሜ ሊሰጣት አይገባም የሚል ክርክር እስከ ቅርብ ጊዜ ድረስ ነበራቸው። ቶ قبل الإسلام የነበረውን ቶ፣ በጃሂልያው ዘመን የነበረውን ቶ፣ እስከ ቅርቡ ጊዜ ድረስ አሁን እምላችሁ እነዚህ ፈላስፋዎች የሚባሉት ማለት ነው፣ ዓለም ላይ ታዋቂ የሚባሉት ፈላስፋዎች የሰጧት ስያሜ ነው። ማአት ናቸው። ጊዜ ቁጠባ ነው አንዱን ብቻ ያመጣሁት። ኢስላም ያስተማረን፣ ኢስላም የነገረን ከበቂ በላይ ነው። የፈላስፋዎች አነጋገር ለእኛ አይጠቅመንም። እንደው እነሱ ያላቸውን ቦታ ለመግለጽ ያህል النصارى واليهود ስለ ሴት ምንድን ነው ብለው የሚሉት? ከሐዋ ጋር ተያይዞ ያለውን ነገር ተውራትና ወንጌል ላይ አንብቡት ታገኙታላችሁ። ሌላ ነገር ሰበካ or ሌላ ይሄ ንጽጽር እንዳይመስል ይሄንን አናውራው እንጂ ምንድን ነው እሳቢያቸው? ሐዋ አደም ከጀነት ለመውጣታቸው የሐዋ ተግባር ምን ነበረ ብሎ ሙፈሲሮች ብዙ ቦታ ይገልጹታል። እስራኤላዊያቱ የእነሱን እሳቤ ሙፈሲሮች ብዙ ቦታ ይገልጹታል። بعضه من الموضوعات وبعضه من الضعفاء እንደዚህ ሆኖ ይገለጻል። አሁን ማለት የፈለግኩት ምንድን ነው? هؤلاء ثم جاءوا اليوم እነዚህና መሰሎቻቸው ዛሬ መጡና እስልምና ሃይማኖት ሴትን ስለበደላት እኛ ደግሞ ለዓለም ላይ የሴትን መብት እናስጠብቃለን ብለን የተነሳን ስለሆነ ምን ይሆን፣ ሴት ልጅ ሂጃቧን ጥላ፣ ሴት ልጅ አለባበሷን ጥላ፣ እንግዳውሳ ምን መስላ ትውጣ ብለው አሉ። ሸቀጥ መስላ መውጣት አለባት በማለት ዛሬ መከራከር ይዘውላታል። እንደርስበታለን። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ መምጫቸው አካባቢ የነበረው ምን ነበረ? ቁርአን ነግሮናል አደል? ነቢዩም ነግረውናል። ሰለዋቱ ረቢ ወሰላሙ ዐለይህ في حديث متفق عليه ነግረውናል። وكذلك القرآن ነግሮናል። كفانا استدلالا به. قال سبحانه وتعالى: وإذا الموءودة سئلت بأي ذنب قتلت። ምን ይውጣችኋል የቅያማ ለታ በግፍ የተቀበረችው ሕፃን መጥታ ስትከሳችሁ አለ። ምን ማለት? በግፍ የተቀበረችው ሕፃን ማለት ምንድን ነው? يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ብለን ያልነው ማለት ነው። ሴት ልጅ ከወለደ በኋላ አሰራራቸው ሶስት አይነት ነበረ። አንደኛው አጠገቧ ላይ ቀብር ይቆፈርና ዛሬ እንዳለው ቴክኖሎጂ ዘልቆ ሴት ነው ወንድ ነው ያረገዝሽው የሚለው የላብራቶሪ ውጤት ስላሌለ የዚያኔ አልትራሳውንዱ ምናምኑ ስላልነበረ ስትወልድ ነው የሚታወቀው። Or በልማድ አዋላጆች ያውቃሉ። ሶስት ሴት ልጅ የወለደች እንደሆነ አንደኛው አሰራራቸው አንዳንዶቹ እዛው መቅበር ነው። ቀብር አጠገብ አስወልደዋት ስትወልድ ማለት ነው። ሁለተኛው አሰራራቸው ትንሽ እስክታድግ ጠብቆ መቅበር ነው። ሶስተኛው አሰራራቸው ደግሞ ትንሽ ሻል ያለ ማንነት ያላቸው ከነ ውርደታቸው ማሳደግ ነው። ለምን ከተባለ ሴት ልጅ የማህበረሰቡ ጠንቅ ናት ብለው ያምናሉ። የቤተሰቧ ክብር አጥፊ ናት፣ አዋራጅ ናት ብለው ያምናሉ። ሴት ልጅ እኛ ለፍተንና አሳድገናት ሌላው አካል አግብቶ ሊደልቅባት ነው እንዴ ብለው ያምናሉ። አያቸው አመለካከት እንዴት እንደወረደ። ثم جاء الحبيب صلوات ربي وسلامه عليه قال لهم إن الله حرم عليكم عقوق الأمهات፣ አላህ በእናንተ ላይ የእናቶቻችሁን አዛ ማድረግና ማስከፋትን ሐራም አድርጎባችኋል። የእናት ጉዳይ ደግሞ ተደጋግሞ ተወርቷል። ቢወራም አያልቅም። ለምን? ቁርአን የገለጸው ነገር ነው። ቁርአን ውስጥ አንድ ቦታ አይደለም፣ መዓት ቦታ ስለ ወላጆች ሐቅ መጥቷል። ወኻሰተን ደግሞ ስለ እናት ሐቅ መጥቷል። ووصينا الإنسان بوالديه حملته أمه وهنا على وهن ووصينا الإنسان بوالديه حملته أمه كرها ووضعته كرها። አየህ፣ وقضى ربك ألا تعبدوا إلا إياه وبالوالدين إحسانا أن اشكر لي ولوالديك إلي المصير። እንዴት አድርጎ አቆለማምጦ ሐቁንና ሐቃቸውን አንድ ላይ አጣብቆና አያይዞ الله جل وعز ብዙ ቦታ ስለ ወላጆች ቀርጧል። በኻሰተን ደግሞ የእናትን አምጥቷል። ነቢዩን صلوات ربي وسلامه عليه في حديث ابن مسعود በሌሎቹም መጥተው ነቢዩን ሲጠይቋቸው صلوات ربي وسلامه عليه من أحق الناس بحسن صحبتي ብሎ ያሏቸው ጊዜ أمك ثم من أمك ثم من أمك ثم من ثم أبوك፣ አራተኛ ደረጃ አባት ነው የመጣው። የግድ يعني የበልጥ ወዳጅ፣ የቅርብ ጓዴ፣ ወዳጄ፣ የሚስጥር ቤቴ፣ ፍቅሬ አድርጌ ሊይዘው የሚገባው አካል ማን ነው ብለው ሲጠይቋቸው ነቢዩን صلوات ربي وسلامه عليه قال أمك፣ እናት ናት፣ ከእናት በላይ ማን አለ ብሎ አላቸው። ከዚያስ ሲሏቸው ولم يقل زوجتك ولم يقل أختك ولم يقل أبوك ولم يقل ولدك إنما قال ثم أمك፣ አሁንም እናትህ አለ። ሴት እንዴት እንዳከበረ ይውልኝ። ثم قال له من يا رسول الله፣ ከዚያ ሶስተኛ መን ነው ማንን ሲሉ ብላ ሲሏቸው قال أمك እናት። جاء رجل إلى رسول الله صلى الله عليه وسلم قال له يا رسول الله من أبر፣ ማንን ነው መንከባከብ ያለብኝ? የማንን ደስታ ነው መፈለግ ያለብኝ? بر ብሎ ማለት የመጨረሻ መልካምነት መጨረሻው ማለት ነው። إخواني قلنا مرات وكرات ደግመን ደጋግመን ብለናል። ونكرره إذا طلبت الأم من ولدها أو الأب من ولده شيئا وجب عليه أن يعطي ما طلبه። እናት or አባት ልጅን መጥተው የሆነ ነገር አምጣ ብለው ያሉ እንደሆነ ያንን የጠየቁትን ነገር መስጠት የሚችል ከሆነ ዋጅብ ይሆንበታል፣ ግዴታ ይሆንበታል። አማ ያልጠየቁት እንደሆነ ሳይጠይቁት ሊያስፈልጋቸው ይችላል ብሎ ያደረገላቸው እንደሆነ ይሄ بر ይባላል። የመጀመሪያው بر አይባልም፣ ዋጅብ ነው የሚባለው፣ ግዴታ ነው የሚባለው። إذن قال من أبر أبر ብሎ يا جماعة ማንን ነው መንከባከብ ያለብኝ፣ ማንን ነው ማስደሰት ያለብኝ ብሎ ያላቸው ጊዜ قال الحبيب صلوات ربي وسلامه عليه أمك፣ የመጀመሪያ بر የሚገባት እናት ናትና እናትክን አላቸው አሉት። ثم قال له ثم من قال له أمك፣ አሁንም እናትክን። قال له ثم من قال له أمك፣ አሁንም እናትክን። صلوات ربي وسلامه عليه። በአራተኛ ደረጃ እረ ያሉ ጊዜ ከዛም አባትክን ብለው አሉ። إخواني የወላጆችን ቀልብ መስበር وخاصة الأم የእናትን በተለይ ቀልብ መስበርን አላህ ከሽርክ ጋር አጣምሮ ነው ያመጣው። I mean ነቢዩ صلوات ربي وسلامه وكذلك ربنا سبحانه وتعالى ከሽርክ ጋር አያይዞ ነው ያመጣው። ألا تعبدوا إلا إياه وبالوالدين إحسانا ሐቃቸውን ከሽርክ ጋር አያይዞ ነቢዩ صلوات ربي وسلامه عليه ሲገልጹ ألا أخبركم بأكبر الكبائر ثلاث፣ ሶስት ከባባድ ወንጀሎችን ልንገራችሁን ብለው አሉ صلى الله عليه وسلم። قالوا له بلى يا رسول الله፣ አዎ ንገሩንማ ብሎ ያሏቸው ጊዜ قال الإشراك بالله وعقوق الوالدين፣ በአላህ ማጋራትና ወላጆችን ማስከፋት፣ ወላጆችን ማሳዘንና ወላጆችን ማስለቀስ ብለው አሉ ነቢዩ صلوات ربي وسلامه عليه። وإن كان الحديث ضعيفا፣ ሐዲሱ ደዒፍ ቢሆን እንኳን እናት ያዘነችበት ልጅ صدقوني صدقوني በሞቱ ሰዓት ላይ ገርገራ ያስቸግረዋል። ከሞተ በኋላ ጀሃነም ይወርዳል። ይህ ሐዲስ ቂሳው ሰፊ ነው፣ ደዒፍ ነው። እሱን ተውት። ከበድ ያለውንና ትክክል የሆነውን يعني ሰሂህ የሆነውን ልንገራችሁ። رضا الله في رضا الوالدين وسخطه في سخطهما። የአላህ ውዴታ በአንድ ሰው ላይ ወላጆች የወደዱት እንደሆነ ነው። የአላህ ጥላቻ በአንድ ሰው ላይ ወላጆች የጠሉት እንደሆነ ነው። አለቅ። إذن ወላጆች ያልወደዱት እንደሆነ ما في جنة። አጣ ኢብኑ የሳር رضي الله፣ قصة عجيبة يا جماعة። عطاء ابن يسار يقول كنت جالسا عند ابن عباس، جاء رجل إلى ابن عباس فقال له يا رسول الله، يعني شاب، عذرا، فقال له يا ابن عباس إني خطبت امرأة فأبت وخطبها غيري فأنكحت له። እኔ ሴትን ማግባት ፈለግኩና ጠየቅኳት፣ አይሆንም አለችኝ። ሌላው ጠየቃት፣ ተስማምታ ገባች። فغرت عليها፣ يعني ምንድን ነው ቀናሁና فقتلتها፣ ቀንቼ ገደልኳት አለ። እሺ ምን ይሁን? فقال له هل لي من توبة፣ የተውበት ዕድል አለኝን ብሎ ጠየቀ። قال ابن عباس، اسمعوا يا جماعة، قال ابن عباس هل أمك حية؟ هل هي على قيد الحياة؟ እናትህ ሕያው ናት ብሎ ጠየቁት። فقال له لا፣ አይ እናቴ የለችም በሐያት አልኩት አለ። فقال له إذن تب إلى الله وتقرب، تب إلى الله وتقرب إليه ما استطعت። እንግዳውሳ እንዲያ ከሆነ ተውበት አድርግ፣ ወደ አላህ በምትችለው ያህል ተቃረብ ብለው አሉት አለ። ثم ذهب الرجل، ثم قال عطاء بن يسار وأتيت إلى ابن عباس فقلت له لماذا سألت عن حياة أمه؟ እናትየው በሐያት አሉ ወይስ ብለህ ለምን ጠየቅ? እሱ የጠየቀ ሰው ገደልኩ ነው ተውበት አለኝ ወይ ነው ያለ። አንተ ስለ እናትየው ሕይወት መኖር ለምን ጠየቅ ብዬ አልኩት አለ። فقال لا أعلم شيئا من العمل أحب إلى الله عز وجل من بر الوالدين، من بر الأم። እኔ በማውቀው አሉ ኢብኑ ዓባስ፣ የለም አላህ ዘንዳ የተወደደ ስራ እናትን ከመንከባከብና እናትን ከማስደሰት የበለጠ እኔ የማውቀው መልካም ስራ የለም። إذن እሷን በመንከባከብና እሷን በማስደሰት ወደ አላህ የተቃረበ እንደሆነ رضيت عنه፣ እናቱ ትወደዋለች። برضاها يرضى عنه ربه سبحانه وتعالى بسبب رضاها له። እሱ እናትየው በመውደዷ አማካይነት አላህም ይወደዋል፣ በዛ ይምረዋል ብዬ ተስፋ አድርጌ ነው አለ። أرأيتم هذه هي المرأة في الإسلام። እስልምና ሃይማኖት በዚህ ደረጃ ነው ቦታ የሰጣት። ኢስላም እኮ ሴት ልጅ ላይ ድምፅህን ከፍ አታድርግ ብሎ የከለከለህ እኮ ነው። እናትህ ላይ ድምፅህን ከፍ አድርገህ እንዳትናገር ብሎ ከልክሎሃል እኮ ኢስላም። በል እናትህ አጠገብ እኮ ኩታህን አታራግፍ ብለው ከልክለውሃል እኮ ኢብኑ ዓባስ رضي الله عنهما። ኩታህ ላይ ያለ ጨርቅ ምናይ ነገር እናትህ ላይ ሄዶ ቢያርፍ ወንጀለኛ ነህና ተጠንቀቅ፣ አደብ ያዝ ብለዋል። ድምፅህን እንኳን ከፍ አታድርግ።
قال سبحانه وتعالى واخفض لهما ولا تقل لهما أف ولا تنهرهما وقل لهما قولا كريما። አላህ ድምፅህን ከፍ አድርገህ አትናገር ለነሱ፣ ራስክን ዝቅ ዝቅ አድርግላቸው። ንግግርክ ያማረና የሰመረ ይሁን። ራስክን አዝቅጥላቸው፣ ክንፍህን ዘርጋላቸው። هذه هي الأم في الإسلام. المرأة مكرمة في الإسلام وهي أما፣ እናት ሆና የተከበረች ናት በኢስላም። وكذلك بنتا፣ ልጅም ሆና የተከበረች ናት በኢስላም። إن الله حرم عليكم عقوق الأمهات፣ አላህ እናንተ ላይ ሐራም አድርጎባችኋል፣ እናቶቻችሁን ማስከፋትን ሐራም አድርጎባችኋል። ووأد البنات፣ ልጆቻችሁን መቅበር ከነነፍሳቸው ሐራም አድርጎባችኋልና እንዳትቀብሯቸው ብለው ከለከሉ ነቢዩ صلوات ربي وسلامه عليه። قال الحبيب صلوات ربي وسلامه عليه፣ አንድ ሰው ሶስት ሴት ሕፃናት ኖረውት እነሱን ተንከባክቦ ለወግ ማዕረግ ያበቃ እንደሆነ ለጀነት ሸፋዓ ይሆኑታል አሉ። አንድ ራቅ ብሎ ሲያደምጥ የነበረ ያ ረሱለላህ ሁለት ቢኖረውስ አሉ። ሁለትም ቢኖረው አሉ ሰለላሁ ዐለይሂ ወሰለም። አየ፣ ሴት ልጅን መንከባከብና ማብቃት፣ ማስተማር፣ ስነ ምግባሯን መጠበቅ፣ ዲኗን መጠበቅ፣ ክብሯን ጠብቃ ለወግ ማዕረጓ በቅታ ለትዳር እስክትበቃ ተንከባክቦ የበቃ የጠበቃት አባት እሷን እንደዛ ተንከባክቦ መስዋዕት ከፍሎ ስላሳደጋት ብቻ ለጀነት ትበቃዋለች፣ ሸፋዓ ትሆንለታለች የቅያማ ለታ አሉ ነቢዩ ሰለዋቱ ረቢ ወሰላሙ። ኢዘን ሴት ልጅ ሆና በዛ መልኩ የተከበረች ናት። ሴት ሆና ልጅ ሆና ሚስትስ ሆና የነቢዩ ሰለላሁ ዐለይሂ ወሰለም ያ ጀማዓ የመጨረሻ ወስያቸው ምን ነበረ? ሲሞቱ ሐቢቢ አንተ የምትወደው አካል ወኻሰተን ልዋሊደይን ወኻሰተን ልኡም፣ ወላጆች የምትወዳቸው አካላት በተለይ እናት በመሞቻ ዕለት የሚናገሩት ኑዛዜ ልዩ value፣ ልዩ ቦታ አለው፣ ልዩ ትርጉም አለው በህይወት። ያንን ነገር በምትችለው ያህል ትተረጉመዋል፣ ትተገብረዋለህ። إذا كنت كامل العقل፣ ዓቅሉ ሙሉ የሆነ እንደሆነ፣ በተለይ እናት ከሆነች ያንን ወስያ የተናገሩት በሚችለው ያህል ይተገብረዋል። አባት ከሆነ كذلك። إذن أكرم خلق الله وأشرف عباد الله عز وجل፣ ከሰዎች ሁላ የላቁት፣ الذي ليس له مثيل፣ መሰል የሌላቸው፣ من الإنس والجن والملائكة ومن المخلوق أجمعين፣ ከሁሉም መሰል የሌላቸው ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ወስያቸው ምን ነበረ? الصلاة الصلاة وما ملكت أيمانكم። የመጨረሻ ወስያቸው ሰላት አደራችሁን ጠብቋት፣ ስርዓቷን እንዳታቋርጧት። ሰላት አደራችሁን፣ وما ملكت أيمانكم፣ እጃችሁ ስር ያሉ ሴቶችን ያኒ ሚስቶችን፣ እምቢ ያለውንስ የሚበድለውንስ ሚስቱን አዛ የሚያደርገው የሚያስለቅሰውንስ? ፈከሩ ሐቢቡና ሰለላሁ ዐለይሂ اللهم إني أحرج حق الضعيفين፣ የሁለት ደካማዎችን ጉዳይ ያ አላህ እኔ ነገሩን ከባድ አድርገዋለሁ፣ ወንጀሉን የከፋ አድርገዋለሁኝ። يعني اليتيم والمرأة፣ የቲምና የሴትን ሐቅ እኔ ከባድ አድርገዋለሁኝ ያ ረብ። ሁለቱን የሚበድል አካል ወንጀሉ የከፋ መሆን አለበት፣ ቅጣቱ የከፋ መሆን አለበት ብለው አስጠንቅቀው ሄዱ ሰለላሁ ዐለይሂ ወሰለም። በሌላ ሪዋያ ሚስቱን አዛ የሚያደርግ፣ ደካማ ሴትን አዛ የሚያደርግ የቅያማ ለታ እሷ ከሳሽ ሆና ትመጣለች። አላህ ዳኛ ሆኖ ይሰየማል፣ እኔ ጠበቃ ሆኜ እከራከራለሁ አሉ። ምን ይበጅሃል ጎበዝ? ሴት ይቺ ናት በኢስላም ክብሯ ሁሌም ተጠብቆ أما وبنتا وزوجة وخالة وعمة ተጠብቃ መኖር መቻል አለባት ሴት ልጅ። وإن كانت أجنبية وإن كانت كافرة፣ ሴት ልጅ ተከብራ መጠበቅ አለ።
ሐቢቡና ሰለዋቱ ረቢ ወሰላሙሁ ዐለይህ ጂሃድ በሚያዘምቱበት ጊዜ የመጀመሪያ ወስያቸው ምንድን ነው የሚሆነው? እዚያ መንደር ላይ ሄዳችሁ በንጋት አካባቢ ስፈሩ። አዛን ይባላል አይባልም አድምጡ። ከተባለ አትግቡ። ቢማዕና ሰዎቹ ሙስሊሞች ናቸው። እኛ ላይ የመነሳት ዓላማ የላቸውም። አድምጡ። ከዛ በኋላ ያ ከሌለ ደግሞ ገብታችሁ ሰላማዊ ድርድር አድርጉ። እምቢ ብለው ጦርነት የከፈቱ እንደሆነ ወደ ጦርነቱ ግቡ። ግን ላ ተቅቱሉ አደዒፈ፣ ሽማግሌን አረጋውያንን እንዳትገሉ፣ ሕፃናትን እንዳትገሉ፣ ሴት ልጅን እንዳትነኩ። የነቢዩ ወስያ ሰለላሁ ዐለይሂ መዓ አነሃ ካፊራ፣ ሃይማኖቷ ምንም ሆነ ምን ሴት በመሆኗ ኢስላም ክብሯን ያስጠብቅላታል፣ እንዳትነካ ብለው ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ አወጁ። እኽዋኒ፣ ነቢዩ ስለ ሚስቶች في حديث أبي هريرة الذي أخرجه الإمام البخاري رحمه الله في صحيحه قال الحبيب استوصوا بالنساء خيرا፣ ሴቶቻችሁ ላይ መልካምን አደራ፣ መልካምነትን፣ ደግነትን፣ ኸይር ኸይርን ብቻ ለነሱ ኸይር ኸይሩን ብቻ አድርጉላቸው። በኸይሩ አደራ ነው እምላችሁ። خيركم خيركم لأهله وأنا خيركم لأهلي። ምርጣችሁ ከኔ ኡመት የተመረጣችሁ የምትባሉ ለሚስቶቻችሁ ምርጥ የሆናችሁ ናችሁ። እኔ ደግሞ ለሚስቶቼ ጥሩ ነኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። إذا كنتم متبعين لسنتي፣ የኔን ሱና የምትከተሉ፣ የኔን ፈለግ የምትከተሉ፣ እኔን በእውነት የምትወዱ ከሆነ قل إن كنتم تحبون الله ورسوله فاتبعوني يحببكم الله። እኔን ተከተሉ፣ የኔን አባባል ተግብሩ። የነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ማንነት የወሬ ብቻ አልነበረም፣ የተግባርም ጭምር ነበረም። قال الحبيب صلوات ربي وسلامه عليه من حديث عائشة رضي الله عنها وأرضاها قال من يلي من هذه البنات شيئا፣ ከነዚህ ሴቶች ጉዳይ ኃላፊነትን የወሰደ፣ ልጆቹ ሊሆኑ ይችላሉ፣ የወንድሙ ልጆች ሊሆኑ ይችላሉ፣ እህቶቹ ሊሆኑ ይችላሉ። በኋላ ላይ ስለ ውርስ እዳስሳለሁኝና እዛ ላይ እናገረዋለሁኝ። እነዚህ አካላት እሱ ላይ ኃላፊነት ያላቸው ናቸው። ያኔ ኃላፊነቱ የእሱ ነው፣ እነሱን መንከባከብ ነው። ሚስት ልትሆን ትችላለች፣ ልጅ إلى آخره ሊሆኑ ይችላሉ። إذن من يلي من هذه البنات شيئا፣ ከነዚህ ከሴቶች ኃላፊነትን ወስዶ የሚንከባከብ፣ فأحسن إليهن፣ ለነሱ መልካሙን ሁላ ያደረገላቸው እንደሆነ፣ كن له سترا من النار፣ የቅያማ ለታ ከጀሃነም ግርዶሽ ይሆኑለታል። ለምን? ለነሱ እንክብካቤ ስላደረገና እነሱን አስደስቶና እንደላቁ በሚችለው ያህል ስላኖረ የቅያማ ለታ ከጀሃነም ይጠብቁታል አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። روى البخاري من حديث أبي موسى الأشعري رضي الله عنه أيما رجل كانت عنده وليدة፣ የትኛውም ሰው እሱ ዘንዳ ሴት ልጅ ያለችው እንደሆነ፣ فعلمها፣ انتبه፣ فعلمها፣ ኢስላም ልጆቻችሁን አስተምሩ ነው የሚለው። ኢስላም ያልገባቸው ደንቆሮች እስልምና ትምህርት የካህዲያኖች ነው፣ ትምህርት የምናምን ነው፣ ትምህርት የምናምን ነው፣ የኢስላም ሱና አይደለም፣ ኢስላም አልገባቸውምና ነው፣ or ሌላ ተልእኮ አላቸውና ነው እንጂ ኢስላም ልጆቻችሁን እስከ ጥግ አስተምሩ ነው የሚለው። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ የኡሳራ ምርኮኞች የተያዙ፣ የበድር ለታ የተያዙ ምርኮኞች ለተያዙበት ለመላቀቅ አቅም ያላቸው ከፍለው እንዲወጡ ካደረጉ በኋላ አቅም የሌላቸው ምንድን ነው ያደረጉት? የሚችሉትን ቋንቋ ልጆቻቸውን እንዲያስተምሩ ያ ክፍያ እንዲሆናቸውና እንዲለቀቁ ነው ያደረጉት። ትምህርት። ኢዘን ትምህርት በኢስላም ልዩ ቦታ አለው። ኢስላም የእቅራእ ዲን ነው። ኢስላም የኑን ወልቀለም ወማ የስጡሩን ዲን ነው። ትምህርት ቦታ አለው በኢስላም። ሁሉም ትምህርት ቦታ አለው። إذن قال الحبيب صلوات ربي وسلامه عليه فعلمهن فأحسن تعليمهن ያስተማራቸው እንደሆነ علم شرعي وعلم دنيوي ديني ودنيوي ሁለቱንም አሳምሮ ያስተማራቸው እንደሆነ وأدبها يعني እሷን وعلمها وأدبها ስለ አንድ ሴት ነው እያወራን ያለ ነው። عذرا فأحسن تعليمها وأدبها فأحسن تأديبها ያስተማራት እንደሆነ አሳምሮ ስርዓቷን የጠበቀላት እንደሆነ አሳምሮ በዚያ አደብ ያሳደጋት እንደሆነ ምን ይሆናል يا رسول الله? فله أجران ሁለት ምንዳ አለው አሉ ነቢዩ صلوات ربي وسلامه عليه። إذن إخواني እስልምና ሃይማኖት ሴት ልጅ ወደ ትዳሯ ዓለም ስንመጣ ያለ ፍቃዷ እንዳትድሯት ብሎ ከለከለ። سواء كانت بكرا أو ثيبا ሁለቱም ቢሆኑ ቢክራም ትሁን ሰይባም ትሁን አግብታ የፈታችም ትሁን ልጃገረድም ትሁን ያለ ፈቃዷ እንዳትድሯት ብሎ ከለከለን ኢስላም። ነቢዩ صلوات ربي وسلامه عليه በዚያ መልኩ ከልክሏል። الأيم أحق بنفسها من وليها አግብታ ከፈታች በራሷ የመወሰን መብት አላት። ወልዩ መጥቶ እኔ መርጬልሻለሁኝና አግቢ ብሎት ሊያስገድዳት አይገባም አሉ። والبكر አማ ልጃገረድ የሆነች እንደሆነ تستأذن في نفسها ፈቃደኝነቷ ይጠየቃል። ያቺ በራሷ ምርጫ ልታገባ ችላለች። ልጃገረድ የሆነች ግን ልድርሽ ፈልጌ ነበርና ምን ይመስልሻል ተብላ ሐሳቧ ይጠየቃል። وإذنها صماتها አሉ። መፍቀዷ ዝም ማለቷ ነው። ካልፈለገች አልተስማማችም ማለት ነው። جاءت امرأة إلى رسول الله صلى الله عليه وسلم فقالت له يا رسول الله إن أبي زوجني على رجل أكرهه አባቴ ለማልፈልገው አካል ዳረኝ እኮ አለቻቸው። قال الحبيب صلوات ربي وسلامه عليه الأمر إليك وإن شئت أمضيت الأمر وإن شئت تركتيه። የፈለግሽ ላንቺ ነው የሚሆነው። ከፈለግሽ አጽድቂው ኒካሁን፣ ያልፈለግሽ እንደሆነ ደግሞ አልፈልግም ብለሽ ማስወረድ መብትሽ ነው። ኒካሁን አውርድልኝ ማለት መብትሽ ነው አሏት። فقالت رضيت يا رسول الله፣ በቃ ተስማምቻለሁ በአባቴ ምርጫ። ولكنني أردت مكانة المرأة في الإسلام፣ እኔ ግን የፈለግኩት የነበረው ኢስላም ለሴት ያለው ቦታ ምን ይመስላል? እንደ ሸቀጥ እንደ ዕቃ ማህሯን ተቀብሎ ሰጥቶ ዝም ብሎ ይሸጣታል ነው ወይስ መብቷ ላይ እሷ ትወስናለች ማለት ነበረ ማወቅ የፈለግኩት። ኢስላም ይህን ያህል የሚከራከርልኝ መብቴን የሚያረጋግጥልኝ ከሆነ የአባቴ ምርጫ ምርጫዬ ነው፣ ተስማምቻለሁ ብላ ኒካሁን አጸደቀችው። أيها الأحبة ካገባች በኋላ ስታገባ አየ ነው ማህሯ የምትወስነው እሷ ናት አደል? አባት እኮ አይወስንም ማህር ላይ፣ ባህላዊ ስርዓታችን ነው እንጂ አባት አይወስንም። ለአጎት ወልይ አይወስንም ማህሯ ላይ። ከብሉግ በታች ከሆነች ነው እንጂ ወልይ የሚወስነው። በእሷ ናት የምትወስነው። ለአቅመ ሔዋን ከደረሰች በቃ እሷ ናት የምትወስነው። ሁለቱ የተስማሙት ነው ኒካህ የሚታሰርበት። ተማም። ይሄ እኮ የመጨረሻ የመብት ጥጉ እኮ ነው። أولا መህር ማኖሩ፣ ثانيا ወሳኝ እሷን ማድረጉ። Because እኔ በወስንበት ኖሮ no no አነሰ ብዬ ልጄ እንዳታገባ ላደርግ እችል ነበር። Or በዛ ብዬ ከፍላጎቷ በታች አደርግ ነበር። ውሳኔዋን ለሱ ተወ፣ ሁለቱ ይግባቡ በቃ። Or አባት ምን ያህል ልቀበልልሽ ብሎ ይጠይቃት إلى آخره። ተመን እንኳን አልወጣም። ለምን? ተመን የወጣ እንደሆነ ሙሽኪል ስለሚሆን የማህር ጉዳይ ልቅ ነው የተደረገው፣ በዑርፉ እንዲሆን በአካባቢ በተለመደው እንዲሆን። ይሄ የመብት ጥጉ እኮ ነው ያ ጀማዓ። ተመን ወጥቶ ቢሆን ለምሳሌ 500 ብር ይሰጥ ተብሎ ቢሆን 500 ብር ለእሷ ይገባታል፣ ለዚችኛዋ ደግሞ 5000 ብር ይገባታል። ለእሷ የሰጠችው ቦታ ያ ነው። በሆነ ምክንያት ለእሷ የሰጠችው ቦታ ያ ነው። ኢዘን 500 ብር ነው ተመኑ ሲባል ምን ልትል ነው? ኢስላም እኔን በድሎኝ ከእንትና ጋር እኩል አደረገኝ፣ ደረጃዬን አውርዶ ለምን ተመን አመጣብኝ ልትል ነበር። ልቅ አደረገው ኢስላም። ይሄ ራሱ አንድ ልዩ ክብር ነው። ካገባች በኋላስ ወዓሽሩሁና ቢልማዕሩፍ አለ።
በመልካም አኑሯቸው፣ ተኗኗሯቸው፣ በመልካም ሁሌ በመልካም ተኗኗሯቸው አለ። بالمعروف በአካባቢው ዘልማድ ተኗኗሯቸው። بالمعروف በአካባቢው ዘለመድና በመልካም ተኗኗሯቸው። فإن كرهتموهن ያልፈለጋችኋቸው እንደሆነስ፣ ጥላቻ ካደረባችሁ፣ በአንድም በሌላ ምክንያት ጥላቻ ካደረባችሁስ፣ ቆርባችኋልና እየተጣላችሁ እየተጋጫችሁ አንቺን የሰጠኝ ዕለት አንቺን ያመጣብኝን ቀን እንደው እያልክ እየረገምክ እሷም ከአንተ ጋር ያገናኘኝ ቀን እያለች እየረገመች ልትኖር ነው? أبدا አይሆንም። ምን ይሆን ሰውየው እንዲያው حبيبي ማሬ ከኔ ጋር ያስተዋወቀህ ማን ነው ብላ ጠየቀችው። አንጀቱ አሮ ኖሯል። ምኑን አውቄ ጠላቴ ብዙ ነው መቼም አለ። እሷም እሷ የጠበቀችው እንትና ነው በረካ ይሆን እንደው እድለኛ ነኝ ምናምን እንዲል ነበረ። ምኑን አውቄ ጠላቴ ብዙ ነው አላት። إذن ጠላቴ ብዙ ነው ከአንቺ ጋር የተገናኘሁበት ቀን እያልክ እየረገምክ ኑር፣ ቆርበሃል አንዴ ብሎሃል ኢስላም። No፣ መኖር ካልቻላችሁ የመጨረሻው አማራጭ የሚሆነው ፍቺ ከሆነ فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا። ማስታረቅ ገባ አላህ። የጠላችኋቸው እንደሆነ ለፍቺ እንዳትቸኩሉ፣ ለመፍታት የተነሳችሁ ወንዶች ተው አትቸኩሉ አለ አላህ። አትቸኩሉ። ለምን ያላችሁ እንደሆነ فعسى ይከጀላልና። አላህ عسى ብሎ ካለ للتحقيق ነው። ነቢዩ عسى ብለው ካሉ للتحقيق ነው። يعني ይከጀላልና በእኔና በአንተ ይከጀላል ሲባል 50 50 ነው፣ ሊሆን ላይሆን ይችላል። አላህ ግን عسى ሊሆን ይችላል ብሎ ካለ ይሆናል። إذن الله جل وعلا ምን ብሎ አለ? فعسى أن تكرهوا شيئا የሆነ የጠላችሁበት ነገር ውስጥ ይኖራል ተብሎ ይከጀላል። ويجعل الله فيه خيرا كثيرا እዚያ ውስጥ ብዙ መልካም ነገር ሊያደርግበት ይችላልና ግዴላችሁም ጠልቻታለሁ ብላችሁ ለፍቻ አትቸኩሉ አለ الله جل። አማስታረቅ ገባ። እምቢ ካላችሁሳ الطلاق مرتان አብጹም አይሆንም ብላችሁ ያላችሁ እንደሆነ ደግሞ ፍቺ ሁለት ጊዜ ነው አለ الله جل وعلا። የመጀመሪያውን አንድ ፍቺ ፍታትና ጠብቅ፣ እየው ተለያይተ የማሰቢያ የጥሞና ጊዜ ውሰድ፣ እሷም ትውሰድ፣ ከዛ ጀርቡት። አስፈላጊ ሆኖ እንደሆነ ትደግመዋለህ፣ ካልሆነ ትተዋለህ። وهكذا እርቁን እንዴት አድርጎ step ኡን እንደሚጠብቀው ይውልኝ يا جماعة። በዚህ አጋጣሚ أقول للرجال وأقول لنفسي لا تستعجلوا على الطلاق ولا نستعجل على الطلاق። مهلا ረጋን ሰከን ብለን ጠላቅ ላይ እንዳንቸኩል። ለምን? ከጠላቅ ከበስተጀርባው ያለው ሙሲባ ብዙ ነው። በመታገስ ውስጥ ያለው ኸይር በጣም ብዙ ነው። በመታገስ ውስጥ ያለው ኸይር ብዙ ነው። يقال ኢብኑ ዑመር رضي الله عنهما وأرضاهما عزم على طلاق امرأته። በቃ ከሚስታቸው ጋር አልተግባቡምና መፍታት አለብኝ ብለው ወስነው እንደው ዝም ብለው ከቤት ወጥተው ተበሳጭተው ዘወር ዘወር እያሉ የሙእሚን ቤቱ ማረፊያው የመንፈሱ መርኪያና መደሰቻ መረጋጊያ ሁሌም መስጂድ ስለሆነ ወደ መስጂድ ገቡ። መስጂድ ሲገቡ አንድ ቃሪ ቁርአን ይቀራል። ምን ብሎ ሲቀራ ሰማ? وعاشروهن بالمعروف فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا ብሎ ሲል ሰሙ። አሃ፣ ቁርአንን ይኖሩታል አለ እነሱ። ቁርአንን ያጤኑታል አይደል እነሱ። ቁርአንን ወደ ተግባር ይቀይሩታል አይደል እነሱ። ኦ፣ እንደዚህ ያለ ቁርአናዊ ምክርም እያለ መፍታት የለብኝም፣ ከበስተኋላው ብዙ ኸይር ሊኖር ይችላል ብዬ መታገስ አለብኝ፣ በቃ ልለፈው አሉና ወደ ቤታቸው ቀርቡ፣ እርቅ ፈጠሩ። يقال ከዚያ በኋላ ሳሊም ተወለደ፣ ሌሎችም ልጆቻቸው ተወለዱ። የተወለዱት ወንድ ልጆቻቸው በሙሉ حفاظ لكتاب الله وحفاظ لحديث رسول الله وفقهاء في دين الإسلام ሆነው ወጡላቸው። قال رب العزة والجلال فعسى أن تكرهوا شيئا، أكرر، فعسى أن تكرهوا شيئا የጠላቻቸው ሚስት ላይ الله رب العزة والجلال ብዙ ኸይር እሷ ጋር አድርጎ ሊሆን ስለሚችል፣ የጠላሽው ባል ላይ ለአንቺ ብዙ ኸይር አድርጎ ሊኖር ስለሚችል አትቸኩሉ ለፍቺ ብሎ الله سبحانه وتعالى መከረ። قال الحبيب صلوات ربي وسلامه عليه من كانت له أنثى فلم يهنها፣ ሴት ልጅ ያለችው ሳይንቃት፣ ሳያዋርዳት፣ ሴታዊ ክብሯን ሰብአዊ ክብሯን ጠብቆ ያሳደጋት እንደሆነ፣ ولم يؤثر على ولده عليها ወንድ ልጅ ኖሮት ወደ ወንድ ልጁ ሳያዘነብል ያሳደጋት እንደሆነ። እንተቤ የፍቅር ዝንባሌ ራሱ የልብ ጉዳይ ሌላ ነው፣ ግን የእንክብካቤ ዝንባሌ አንዳንድ አባቶች እቤት ስንገባ ልጆቻችን ሊያናግሩ ግር ብለው ሲመጡ አንደኛውን እንስምና እናቅፋለን፣ አንደኛውን ደግሞ ሰላም ብለን እናልፋለን። ይሄ ignore በምናደርገው ነገር ውስጥ ውስጣቸው ላይ የምናሳድረው የሆነ ነገር አለ። የሆነ የሞራል ስብራት ይገጥማቸዋል። በተለይ ታላቅና ታናሽ ከሆኑ መቀናናት ስላለ። إذن الأب العاقل ሁለቱንም እቅፍ አድርጎ ስሞ አንደኛው ሕፃን ከሆነ ተሸክሞ إلى آخره ነው የሚሄደው፣ በተለይ በእድሜ ተቀራራቢ የሆኑ እንደሆነ። إذن ነቢዩ صلوات ربي وسلامه عليه ሳይንቃት፣ ደረጃዋን ሳይነካ፣ ሳያዋርዳት ተንከባክቦ ያሳደጋት እንደሆነ እና ወደ ወንድ ልጁ አዘንብሎ እሷን መንከባከብን ሳያሳንስ ያኒ እኩል ሁለቱንም እየተንከባከበ አሉ ነቢዩ صلى الله عليه وسلم ያሳደገ እንደሆነ أدخله الله الجنة። በዚህ ሴት ልጁን ተንከባክቦ ስላሳደጋት ቅድም እንዳሳለፍነው አላህ ጀነት ያስገባዋል። ጠብዓን አላህ በወንድና በሴት መካከል ላይ አንዱን ከሌላው አስበልጧል። ሴትን ከወንድ አስበልጧል በሆነ ነገር፣ ወንድን ከሴት አስበልጧል በሆነ ነገር። ዛከ ፈድሉላሂ የአላሁ ስብሓነሁ ወተዓላ ችሎታውና የእሱ ተፍዲሉ ነው፣ እንደፈለገ የሚያደርገው ነገር ነው። ፈሊዛሊከ ቃለ ወላ ተተመነው ማ ፈደለ ላሁ ብሂ ባዕደኩም ዓላ ባዕድ፣ አንዱን ከሌላው አስበልጧልና ብላችሁ የተበለጣችሁበትን አካል እንዳትከጅሉ። እኔ በበለጥኩ፣ እኔ በሱ ቦታ በሆንኩ፣ እኔ በሷ ቦታ በሆንኩ አትበሉ አሉ። للرجال نصيب ለወንዶች የራሳቸው የሆነ ድርሻ አላቸው። مما اكتسبوا እነሱ ከሰሩት ከልፋት ዋጋቸው። وللنساء نصيب እነሱም ድርሻ አላቸው። مما اكتسبن እነሱም ከሰሩት ስራና ከለፉት ልፋታቸው ድርሻ አላቸው። واسألوا الله من فضله የዛን የዚህን ከመከጀል ይልቅ الله جل وعز ን ከችሮታው ጠይቁታል። إخوان፣ ሴት ልጅ هبة من الله عز وجل የ الله سبحانه وتعالى ስጦታ ናት፣ ችሮታ ናት። ወንድን አላህ ሴት ልጅን ነው በስጦታ መልኩ የገለጸው አላህ። ስጦታ ለወላጅ የምሰጣት ስጦታ ነው። فلذلك من أحب الناس على الإطلاق على وجه الأرض إلى الله عز وجل وهو رسول الله صلى الله عليه وسلم አደል? የመጨረሻ ተወዳጅ መሰል የሌላቸው ከሁሉም ፍጥረታት ነቢዩ ናቸው صلى الله عليه وسلم። ልጆቻቸው ስንት ነበሩ? የነቢዩ ልጆች ስንት ነበሩ? ታውቃቸዋለህ? ስንት ነው? ሰባት ናቸው። የአንዳቸውን ስም ታውቃለህ? ማን? ግባልኝ፣ ግባልኝ፣ አብሽር ጎበዝ حبيبي ግባልኝ። አንበሳ ማሻአላህ። ሌላስ حبيبي? ሁለተኛ ቃሲም ማሻአላህ አለይክ ሐቢብና። እናንተስ? ማሻአላህ። አንተ እኔን ነው እኔን ነው። ቡነየቲ ስምሽ ማን ነው? ሐሚዳ ማሻአላህ። የነቢዩን ስም አንዷን ስም ንገሪ። ኡሙ ኩልሱም ሐሚዳ ማሻአላህ። ሌላስ? አንቺስ? አላህ ይጠብቅላችሁ። እሺ፣ ኡሙ ኩልሱም፣ ፋጢማ፣ ዘይነብ ሴቶቹ አደል? ወንዶቹ ቃሲም፣ አብዱላህ፣ ኢብራሂም አደል? ሴቶቹ አራት፣ ወንዶቹ ሶስት። ተማም ተማም። እሺ፣ ከነቢዩ ጋር የቆዩት ወንዶቹ በልጅነት ነው ሁሉም ያለቁት። ሴቶቹ ሁሉም ነው የቆዩት አይደል? መጨረሻ ሲሞቱ፣ ነቢዩ ሲሞቱ ሰለዋቱ ረቢ ወሰላሙ ዐለይህ ፋጡማ ብቻ ነበሩ የቀሩት።
إذن الله رب العزة والجلال ነቢዩን صلوات ربي وسلامه عليه የተንከባከባቸው በነ ፋጡማ፣ በነ እሙ ኩልሱም፣ በነ ዘይነብ ነው። من شدة حبه لرسوله صلى الله عليه وسلم. قال سبحانه: ولله ملك السماوات والأرض፣ የሰማይቱም የምድሩም ንግስና የአላህ ነው። ثم قال: يهب لمن يشاء، يهب لمن يشاء إناثا፣ ለፈለገው ሴት ልጆችን ይሰጣል። በሴት ጀመረ። ለምን በሴት ጀመረ አሉ። ለምን በወንድ አልጀመረም? يهب لمن يشاء إناثا ويهب لمن يشاء الذكور أو يزوجهم ذكرانا وإناثا። እዛ ጋር ሲሄድ በ ذكور አስቀጠለው፣ እዚህ ጋር በ إناث ነው የጀመረው። ذكرانا وإناثا ويجعل من يشاء عقيما። ለምን በ إناث ጀመረ ያልክ እንደሆነ عادة العرب ቅድሚያ የሚሰጡት ለወንድ ነው። እስላም ይህንን ባህል ሊሰብረው ይፈልጋል። ቅድሚያ ሊሰጣት የሚገባው ሴት ናት አለ አላህ። ምዕራባውያን መጀመሪያ የሚሰጠው፣ ቅድሚያ የሚሰጠው ለሴት ነው ምናምን ብለው ሲሉ እኮ እርቃኗን እያስኬዷት ከፊት ሂጅ ብለው ዳሌዋን ለማየት ቢሆን እንጂ ቅድሚያ የሰጡትማ ለሴት አይደለም እኮ። ቅድሚያ የሰጡትማ ለወንድ ነው። ሴትን እኮ ሸቀጥ ነው ያደርጓት። ሴትን እኮ የፍላጎታቸው መርኪያ ነው ያደርጓት። ሴትን እኮ የአይናቸው ማረፊያ ነው ያደርጓት። እስላም ግን እንቁ ነሽ፣ ወርቅ ነሽ፣ አበባ ነሽ፣ ተደበቂ፣ ማንም እንዳያይሽ፣ ተከለይ፣ ተሰወሪ፣ ተሰተሪ፣ ያኒ ልበሺ ነው ያላት። ለምን? ክብርሽ መጠበቅ አለበት ብሎ ነው የተከራከረላት ኢስላም። تعالوا قال سبحانه إن الذين፣ አመጣጡን ይውልኛ ጀማዓ፣ በዚች አያ እና ትንሽ ቂሳ ዳስሼ አቆማለሁኝ። إن الذين እነዚያ يؤذون الله ورسوله አላህንና መልእክተኛውን የሚያስቸግሩት لعنهم الله የአላህ ቁጣ እነሱ ላይ ይውረድ። في الدنيا والآخرة የተረገሙ ናቸው። وأعد لهم عذابا مهينا አዋራጅንም የሆነ ቅጣት አዘጋጅቶላቸዋል። والذين يؤذون المؤمنين والمؤمنات ምእምናን ወንዶችና ሴቶችንም የሚያስቸግሩት بغير ما اكتسبوا ባልሰሩት ጥፋትና ግፍ فقد احتملوا بهتانا وإثما مبينا ከባድ የሆነን ወንጀልና ጥፋት ክፋትን ተሸክመዋል፣ ቅጣት ይጠብቃቸዋል አለ። ከዚያስ ከዚህ አዛ መዳኛ፣ ከዚህ ችግር መዳኛ መእምናን ወንዶች ይጋፈጡት ችግሩን፣ መእምናን ሴቶች ግን ለመዳኛ ለመጠበቂያ የሚሆናቸው ከለላ ያስፈልጋቸዋል አለ ኢስላም። قال سبحانه يا أيها النبي አንተ የኔ መልእክተኛ የሆንከው ሆይ قل لأزواجك ለሚስቶችህ ብለህ በል፣ وبناتك ለልጆችህም ብለህ በል፣ ونساء المؤمنين إلى أن يرث الله الأرض ومن عليها ቅያም እስከሚቆም ድረስ ለሚመጡ ምእምናን ሴቶችም ብለህ በላቸው። ምን انتبهوا يا جماعة፣ قل لأزواجك وبناتك ونساء المؤمنين እንዴት አድርጎ በ واو العطف አያይዞ ሶስቱንም እንዳመጣቸው ይውልኝ። ثم قال سبحانه وتعالى يدنين عليهن من جلابيبهن ፊታቸው ላይ እላያቸው ላይ ጣል ያድርጉ። ምንን? ጅልባባቸውን ጣል ያድርጉ። ذلك ይሄ አለባበሳቸው ክብራዊ ሴታዊ ሙእምናዊ አማኝ የአማኝ አለባበሳቸው أدنى በጣም ጠባቂያቸው ነገር ነው። ትንሹ ጠባቂያቸው ነው። ሌሎቹ ብዙ እያሉ أن يعرفن እንዲታወቁ፣ فلا يؤذين እንዳያስቸግሯቸው። እነዚህ የመእምናን ሴቶች ናቸው። ክብራቸውን ጠባቂዎች ናቸው። ሸቀጦች አይደሉም። ለማንም ዝግጁ አይደሉም። ለባላቸው ብቻ የተከበሩና የተጠበቁ ናቸውና ሊደፈሩ አይገባም፣ ሊለከፉ አይገባም፣ አዛና ችግር ሊደርስባቸው አይገባም ተብሎ ልዩ ታፔላና መታወቂያ ሊሆናቸው ዘንዳ يدنين عليهن من جلابيبهن አለ الله جل وعز። وكان الله غفورا رحيما። الله رب العزة والجلال ለባሪያዎቹ አዛኝ ይቅር ባይና መሐሪና አዛኝ ነውና አለ። إخوان፣ የሂጃብ ጉዳይ በእስልምና ሃይማኖት ብቻ የተደነገገ አስተምሮ እንዳይመስላችሁ። في اليهود وفي النصارى أعني في التوراة والإنجيل ያለ አስተምሮ ነው የሂጃብ ጉዳይ። ወንጌል ሴት ልጅ ከአናት ጸጉሯ እስከ እግር ጥፍሯ መሸፈን አለባት፣ ካልተሸፈነች ለጸሎት መቅረብ የለባትም ነው አስተምሮ። وكذلك التوراة እሱም እንደዚያው ነው። مثال ተውት፣ የመጽሐፍ ቅዱስን አስተምሮ or ሌላውን ተውት፣ ምሳሌ ብቻ። መርየም عليها السلام وهي قدوتهم كما يزعمون አደል? እሷ ማርያም ናት عليها السلام፣ የእነሱ አርአያቸው እንደሚሉት እሷ ናት። هل رأى منكم أحد አንድ ሰው እንኳን ማርያምን عليها السلام አንድ ቀን የፀጉር ዘለላ ወጥቶ ስዕሏን አይታችሁ ታውቃላችሁ? وإن لم تكن هي ያ ስዕሉ የማርያም ባይሆንም ዝም ብሎ ኸያል ነው ትሆናለች ብለው ብቻ ውብ ስዕል ስለዋል። Okay ማርያም ናት ብለው ስለዋል። ግን አንድ ቀን ማርያምን ክፍት ሆና ተገላልጣ ያያችሁበት አለ? የለም፣ የለም። ሊኖርም አይችልም፣ ሊኖርም አይችልም። إذن هذا هو دينهم። እሺ ካቶሊክ ይኸውልህ አለባበስ አላቸው አይደል? መልበስ የሚፈቀድላቸው ቤተ ክርስቲያኑ አስተምሮ ሂጃብ ጅልባብ ብለው እንደዚች የሚያስሯት ነገር አለች አይደል? ነጭ እንደዚህ ጣል የሚያደርጓት ልክ እንደኛ ጅልባብ ማለት ልዩነቱ ይሄ ብቻ ነው። እነሱ ወደ ኋላ እንደዚህ ጣል የሚያደርጉት ፀጉር ዘለላ መታየት የለበትም። እግር መታየት የለበትም። ያው የሀዋ ጉዳይ የሻህዋ ጉዳይ ስላለ የእጅ ስለገባበት ጉርድ ልብስ ይለብሳሉ፣ ዩኒፎርም የሚመስል ነገር። እዚያ ላይ ምን ያደርጋሉ? ረጅም ካልሲ or tight ያደርጋሉ። ከዚያም ሽፍን ጫማ ያደርጋሉ። ለምንድን ነው ከተባለ ገላቸው አካላቸው መታየት የለበትም ብሎ ስለሚያስተምር ነው ሃይማኖቱ። ዛሬ ላይ የኢስላም አስተምሮን አነውረው ሲያወሩ ያ የእነሱን አስተምሮ ወደ ተግባር ማምጣት ስለከበዳቸው የእኛም ሴቶች እንደነሱ እንዲሆኑ ስለሚፈልጉ የግድ ማነወር መቻል አለባቸው። ኢስላም እንደበደለ አድርገው ማውራት መቻል አለበት። የእነሱ አይገርም። هم أعداء الإسلام وأعداء الله عز وجل። የእነሱ አይደለም የሚገርመው፣ የሚገርመው የእኛ ነው። እስላም አልገባንም ነው ወይስ ኢስላምን በሌላ ለመሳል ሞክረን ነው? I don't know፣ ለምን እንደሆነ አይገባኝም። إذن إخواني ሴት ልጅን አላህ በሁለንተናዊ ማንነት አልቋታል። ለልቅናዋ የኢስላም አስተምሮ ይብቃት። ከኢስላም አስተምሮ ውጪ ወንድም ሆነ ሴት ከፍታና ልቅና በዱንያም በአኸራም የሚፈልግ ካለ መጨረሻው ውርደት ነው ሊሆን የሚችለው። የመጀመሪያዎቹን ቅድሚያ የሚባሉ ታላላቅ ክስተቶች ላይ ግንባር ቀደም የነበሩ ሴቶች ናቸው ከድሮ እስከ ዘንድሮ። ለምሳሌ أول من سكن الحرم وهي المرأة، وأول من شرب من ماء زمزم وهي المرأة، وأول من آمنت برسول الله صلى الله عليه وسلم وهي المرأة، وأول من صلت خلف رسول الله صلى الله عليه وسلم وهي المرأة، وأول من استشهدت وهي المرأة። አላህ የመጀመሪያ ሐረም ላይ የመኖርን እድል ያገኘችው ሴት ናት። وهي هاجر أمنا هاجر عليها السلام። የመጀመሪያ የተከበረውን ዓለም ላይ መሰል የሌለውን መድኃኒት የተባለውን ለምግብነትም ለጥምም ያገለግላል ለበሽታም መድኃኒት ይሆናል የተባለውን የመጀመሪያውን ዘምዘም የቀመሰችው ሀጀር ናት፣ ሴት ናት። ለእሷም ሲል በወጣ በእሷ በረካ ነው ዛሬ ዓለም الإسلام በዘምዘም ሲጠቀም ያለው። وعلى رأسها السعودية።
የመጀመሪያ ነቢዩ صلوات ربي وسلامه عليه قولوا لا إله إلا الله تفلحون ብለው ሲነሱ የመጀመሪያ አማኝ ሆና እጅ የሰጠችው أمنا ኸዲጃ رضي الله عنها وأرضاها። واستني في مالها وواستني في مالها፣ እሷን መሰል ማን አለ? ما أبدلني الله خيرا منها አሉ ነቢዩ صلى الله عليه። ከእሷ የተሻለ ማንንም አልተካኝም አሉ ነቢዩ صلوات ربي። በሀብቷ የበቃችን፣ ሁሉም ሲያርቀኝ ያቀረበችኝ፣ ልጆች ከሷ አላህ የሰጠኝ ከሌላው ከልክሎ፣ እንዴት ነው ከእሷ ጋር ሌላው እኩል ሊሆን የሚችለው? የመጀመሪያ ከነቢዩ ጀርባ الله أكبر ብላ መእሙም ሆና የሰገደችው ኸዲጃ رضي الله عنها وأرضاها። هذا تكريم للمرأة። የመጀመሪያ ለኢስላም ደሟ የፈሰሰው وهي المرأة ሱመያ ቢንቱ አደል ኡሙ ያሲር፣ ኡሙ ዓማር ብን ያሲር وهي ሱመያ أليس كذلك؟ ሱመያ ቢንቱ ሐባጥ፣ ቢንቱ ኸባጥ وقيل ቢንቱ ኸያጥ። على كل حال እነዚህ የኢስላም ለሴቶች፣ ለሴት ልጆች የሰጠው ልዩ ክብር ነው። እስልምና ሃይማኖት የሰጣትን ክብር ያላወቀች ሴት ከሌላ ቦታ ክብሯን የምትፈልግ ከሆነ صدقوني ክብሯን ሳይሆን ውርደቷን ነው የምትፈልገው። በእስልምና ሃይማኖት ውስጥ ክብሯን የምትፈልግ ሴት ክብሯ ተጠቅልሎ ተሰብስቦ ያለው ኢስላም ውስጥ ነው። ካለባበስ ጀምሮ፣ ካነጋገር ጀምሮ እያንዳንዷን እይታዋን ሳይቀር የዳሰሰውና አመራር የሰጠው ኢስላም ነው። ኢስላም ለወንድ ያልሰጠውን ክብር ለሴት ብዙ ክብር ሰጥቷል። ሐይድ ከሆነች እንዳትሰግድ፣ ሐይድ ከሆነች እንዳትጾም፣ ሐይድ ከሆነች I mean ኒፋስ ላይ ከወለደች እንዳትሰግድ፣ እንዳትጾም ትረፍ ብሎ ሲል፣ ጂሃድ እንዳትወጣ ብሎ ሲል፣ መሕረም ካሌለ ሐጅ እንዳታደርግ ብሎ ሲል፣ ነፈቃ እሷ ላይ ግድ አይሆንም ባል ነው ግዴታ የሚሆንበት ብሎ ሲል፣ ውርስ ላይ እሷ የወረሰችውን ውርስ للذكر مثل حظ الأنثيين በሚለው አባባል ሴት ልጅ ሁሌ ግማሽ ነው የምትወርሰው ከወንድ ብለን ማነወሪያ እናደርገዋለን ስላልገባን። ሁሌ አይደለም፣ ከወንድ የበለጠ የምትወርስበት ቦታ ሞልቷል ጎበዝ። ግማሽ የምትወርሰው ከወንድሞቿ ጋር የመጣች እንደሆነ ነው። ዲኑ ያልገባን እንደሆነ ዲኑን እንማረው። ለምሳሌ ሟች ሲሞት ሴት ልጅ አባት ሚስት ጥሎ ቢሞት ውርሱ ምንድን ነው ሊሆን የሚችለው? النصف للبنت ግማሹን ወሰደችው አደል? والثمن للأب I mean للأم አንድ ስምንተኛውን ማን ወሰደ? እናት ወሰደች። الباقي لمن؟ للأب የቀረውን አባት ይውሰደው። ግማሽ ወሰደች። አያችሁ፣ አባት እያለ ወንድ የንብረቱን ግማሽ እሷ ናት የወሰደችው። ያኛው ثلث ነው የወሰደው። إذن ሁሌ ግማሽ ትወርሳለች አይደለም። ግማሽ ሲያስወርዳት يا جماعة ይህን ነጥብ በደንብ እንወቀው፣ ብዙ ስለምንሳሳትበት፣ በተለይ ሴቶቹ በደንብ ይወቁት። ግማሽ ሲያስወርሳት ምንድን ነው ያለው? ለምሳሌ አባቴ ሲሞት 750 ሺህ ብር ጥሎ ሞተ። አላህ ይጠብቀው እድሜውን ያርዝምልኝና 750 ሺህ ብር ጥሎ ሞተ። እኔና እህቴ ብቻ ነን ለውርስ የቀረብነው። እኔ 500 ሺህ ብር ወሰድኩኝ፣ እሷ 250 ሺህ ብር ወሰደች። للذكر مثل حظ الأنثيين አደል? ከዛ ምን አለ ኢስላም? አንቺ የወሰድሽውን 250 ሺህ ብር መጋጌጫሽን፣ ወርቅሽን፣ የምትፈልጊያቸውን ለግልሽ የምትፈልጊያቸውን ነገሮች ብቻ አደርጊበታል። እኔንስ ዳራት፣ ደግሰህ ዳራት፣ ምን ኩለህ ዳራት፣ እስክታገባ ድረስ ወጪዋን ሸፍንላት፣ ተንከባከባት፣ ከዚያ ብር 5 ብር እንዳታወጪ አላት። ባልስ 250 ሺህ ብር ወርሳ ባሏ ጋር ሄዳለች። እሷ 250 ሺህ ብር ይዛለች። እሱ እንግዲህ ደወዙ 5,000 ብር ነው። መህር ክፈላት አለ። ጌጣጌጧን አሟል አለ። ቤት ፈርሽ አስተካክል አለ። ከዚያም ደግሰህ ውሰዳት አለ። ከወሰድካት በኋላ ደግሞ ሙሉ ወጪዋን እሷን አንተ ቻላት አለ። ይህንንስ የወረሰችውን ብር የፈለገች እንደሆነ ትስጥ እንጂ ያልፈለገች እንደሆነ መብቷ ነው አለ። إذن እሷ multi millionaire ሆና ሚስቴ፣ እኔ ደሞዜ 10,000 ብር ቢሆን ከዚያ 10,000 ብር እሷን የመቀለብ፣ የማልበስ፣ ቤት የማከራየት፣ ከታመመች የማሳከምና መሰል ነገሮች እኔ ላይ ነው። Multi ሚሊዮኗ ጌጣጌጥ ነው የምትለብስበት። ጎበዝ፣ ኢስላም በዚህ ደረጃ ነው ክብሯን የጠበቀው።
አልገባንምና ነው። ኢስላምን እንወቀው። በተለይ እንደነዚህ አይነት መሳኢሎችን በደንብ አድርገን እንረዳና وخاصة النسوة ሴቶች በተለይ እነዚህን ነገሮች ሊረዱት ይገባል። ኢስላም حتى በውርስ እንኳን ምን ያህል እንዳከበራት፣ በማህር እንዴት እንዳከበራት ቢያውቁት ወላሂ በሸረፍ ይበቃቸዋል። وقرن في بيوتكن፣ وقرن وقرن በሁለቱም ተቀርቷል። وقرن في بيوتكن ብሎ ሲል፣ ولا تبرجن تبرج الجاهلية ብሎ ሲል፣ ولا يخضعن في القول، بالقول ነው፣ في القول، بالقول ብሎ ሲል ያ ጀማ እንዴት አድርጎ መሰላችሁ የተንከባከቡ። መቼም ሰዓት የለም። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።
Subscribe በማድረግ ቤተሰብ ይሁኑ።